አረጋውያንን የተመለከተ ነው የሚሆነው። አረጋውያን ለሀገራቸው ባበረከቱት አስተዋጽኦ ልክ ተጠቃሚ ሲሆኑ አይስተዋልም። በሀገራችን ሆነ በክልላችን አስከፊ የሆነ ሕይወት የሚመሩ አረጋውያን መመልከትም አዲስ ጉዳይ አይደለም። ወደ ሰሜን ወሎ ዞን ጋዞ ወረዳ ያቀናችው ዘጋቢያችን ሀረገወይን ታደሰ በወረዳዋ ዋና ከተማ ስታይሽ ተገኝታ የአረጋውያንን አስከፊ ሕይወት ዳሳለች። የወረዳው አስተዳደርም ለአረጋውያን ምን አይነት ድጋፍ እያደረገ እንደሆነ ጠይቃ ተከታዩን ዘገባ አድርሳናለች።
ደመቀ አበራ በጋዞ ወረዳ እስቴሽ ከተማ ቅዱስ ሚካኤል ቤተክርስቲያን ከሚገኙ መቃብር ቤቶች በአንዱ ውስጥ ይኖራሉ።
እናት አባቴ ሟች ናቸው። አንድ እህቴ ባል አለ፣ ትንሽ እህቴ ባል ያን እንደው እንትን አለኝ ያው ትግጅ እያለ እሱ አስመረረኝ። ወዲህ ወደ ስታይሽ መጣሁ። ግንቦት ሲመጣ እንግዲህ 7 ዓመት ሆነኝ። ወዲህ እንኳን አመጣሁ አይ ሚካኤል ደጃ።
90 ዓመት ገደማ እንደሚሞላቸው የሚናገሩት ሌላው አባት በዚህ እድሜ የወላድ መካን ሆኛለሁ ይላሉ።
ልጆች የማለቁብኝ ስድስት ሊቀብሬ አንድ ወጣ፣ አንድ ቢወጣ ገንዘቤን በልቶ በልቶ ሚስቱ አልጠውርም አለች። ገንዘብ የማለቀ ጉልበቴ ደከመ አሉኝ። አይደለም እበላለሁኝ ከተማ ተጠጋሁ። አዎ መጣሁ። ያው 6 ዓመት አይደለ መጣሁ።
የእድሜ ባለጸጋ አረጋውያን አሁን ላለንበትና ለደረስንበት መሰረታችን የሆኑን ሀገራችን ውስጥ እንዳሉት ቅርሶቻችን እንክብካቤን የሚሹ ተገልጠው የማያልቁ በነበሩበት ዘመን የነበሩና የተከሰቱ ታሪኮችን ሰንገው የያዙ መዛግብት ናቸው። ታዲያ በሀገራችን እኒህ የእድሜ ባለጸጋ አረጋውያን እንኳን ተገቢውን እንክብካቤና ምቾት ሊያገኙ ቀርቶ በቅጡ የሚበሉት አጥተው በከፋ የድህነት አዘቅት ውስጥ ወድቀው እያንዳንዱን ቀናት በሰቆቃ እየገፉት ይገኛሉ።
ማንም አይረዳኝም። ለምኜ ብቻ እበላለሁ። ሀጣም ቆልመም ብዬ ተኝት ነው።
በጋዞ ወረዳ ሰራተኛና ማህበራዊ ጉዳይ ልማታዊ ሴፍትኔት የቤተሰብ ጥሪት ግንባታ ባለሙያ አቶ ሰማኝ በለጠ በወረዳው አንድ የከተማና 16 የገጠር ቀበሌዎች ውስጥ የታወቁና በልማታዊ ሴፍትኔት ተጠቃሚ የሆኑ 514 አረጋውያን አሉ። ነገር ግን በቂ ጥናት ባለመደረጉ እርዳታውን ማግኘት የሚገባቸው ተጠቃሚ ያልሆኑ አረጋውያን ይኖራሉ ብለዋል።
ማግኘት የሚገባቸው ከምልመላ አንጻር እያንዳንዱ ቤት ቆርቆረን address ከማድረግ አንጻር ክፍተቶች ይኖራሉ። እነዚህን ክፍተቶች ለማረም ደግሞ ከአሁን በኋላ ቤት ለቤት ቤት ለቤት ገብተን ያሉትን ችግሮች ለመቅረፍ ነው። አሁን ግብርና ምግብ ዋስትና ጋር በዚህ አግባብ መስራት አለብን። ማግኘት የሚገባቸው ሰዎች እያገኙ አይደለም የሚል የጋራ ግምገማ አለን እንጂ ችግሩ ይኖራል።
ወረዳው በቀጣይ እርዳታን የሚሹ አረጋውያንን ሙሉ በሙሉ ተጠቃሚ ለማድረግ እንሰራለን ብለዋል።
እንግዲህ እኛ አሁን የጀመርነው የመኖሪያ ቤት የሌላቸውን ግለሰቦች የቀበሌውን ማህበረሰብ በማስተባበር የራሳቸው ቦታ ካላቸው ራሳቸው ቦታ ላይ፣ የራሳቸው ቦታ ከሌላቸው ደግሞ ከመንግስት ቦታ ላይ ቢሆን በአካባቢ በሚገኘው material ተሰርቶ ቢያንስ መጠለያ እንዲኖራቸው የማድረግ ስራ ነው እየሰራ ነው። 016 ቀበሌ ላይም ለሁለት እናቶች ሰርተናል። ቀበሌው ራሱን ቦታ ችሎ material ኡም የቀበሌው ማህበረሰቡ ችሎ የሰራንበት ሁኔታ አለ። ግን ሁሉንም address የማድረግ ስራ አልሰራንም።
ዛሬ ቀን ጥሎ አልፈቅድም ባይኔ